ሀይሚዬን ጠላሻለን አንወድሽም ለምትሉ ሀይሚዬ አንድ መልእክት ይዘላችሁ መታለች ማለት ነው። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልኝ። ቅመሟ ቲክቶክ ላይ ብቅ ብላለች በብዙ ነገር ማለት ነው። ሶስት ነገሮች ያለቀጠሮ ይመጣሉ፣ እድል፣ ፍቅርና ሞት። እውነት ነው። በነገራችን ላይ እድላችሁም ምን እንደሚገጥማችሁ አታውቁም። ፍቅር ደግሞ ከማን እንደሚጥላችሁ አታውቁም። ሞትም ደግሞ መቼ እንደምንሞት አናውቅምና ሳናስበው ያለ በቃ የሚመጡ ነገሮች ናቸው እና ትለያለች። ብቻ አንዳንድ ነገር የምታደርጋቸው ነገሮች በጣም የሚገርሙ ነገሮች ናቸው። ሲቀጥል እንግዲህ ሀይሚን ጠላሽ አለን ሀይሚ አንወድሽም ለምትሉ ሰዎች ማለት ነው በቪዲዮሽ story ላይ ለቃላችኋለች ለእናንተ አንዳንድ በነገራችን ላይ ሀይሚን የማይወድ ከ100 ቢያንስ 5% የሚል ግምት አለኝ እኔ እንደ ራሴ አስተያየት እንጂ ሀይሚን በጣም ብዙ ሰው ይወዳታል እውነት ለመናገር ግን በዛውም ልክ ደግሞ ጥላት አላት ያለው ቲክቶክ ላይ የሚዘቀዝቋት ብዙ ነገር የሚሏት አሉ። አልፎ አልፎ ቲክቶክ ላይ ዩቲዩብ ላይ እንኳን አይቼም አላቅም እስካሁን። እና ለነሱ ካልወደዳችሁኝ ታንቃችሁ ሙቱ፣ እንደፈለጋችሁ እኔ ምን ላርጋችሁ፣ ማየት አንፈልግም ላላችሁ ሂድ ግዴታ ተከተሉኝ አላልኳችሁም እያለች እንግዲህ በጣም እያስጠነቀቀች እንደምታዩት ታነቁ ስትፈልጉ እያለች ነው ማለት ነው። በነገራችን ላይ በሄዊ ዲዛይን እንትን ያቀነባበረችው እና በቃ እኔ እኮ አንዳንዴ የማትወዱትን ሰው ማለት ነው unfollow አድርጋችሁ አለመከተል ነው በቃ። እኔ እኮ ለምን እንደዚህ ትቃጠላላችሁ ማለት ነው። እና ደግሞ ይቺ ልጅ ምን አደረገች? እና ሚዲያ ላይ ስትወጡ ብዙ ነገር ትባላላችሁ። እንደውም ሀይሚዬ የሰው ፍቅር አለች። በነገራችን ላይ ስንት ስንት ነገር እየተባሉ ስንት ነገር እየተደረጉ እንኳን ጀሯቸው መስሚያቸው ጥጥ ነውና አንቺም ወደፊት የኔ ቅመም ማንንም አትስሚ፣ ብሩኬም አንቺም ማንንም አትስሙ። ሰው ሲበልጥ ማለት አደግ ሲል መቼም ጥላት መኖሩ አይቀርም እና ሰውን ስትበልጡት ነው ጥላት የምታፈሩት። በነገራችን ላይ ታውቃላችኋ ከሰው በላይ ስትሆኑ ነው እንጂ ጥላት የሚኖራችሁ ከሰው በታይ የምትኖሩ ከሆነ በምናችሁም አይቀናም። ስለዚህ ቅናት ነው ድብን የሚያደርገው። ከዛ ህይወት ተነስታችሁ ከእዚህ ደረጃ ላይ ስትደርሱ እንዴት እኔን ትበልጠኛለች፣ እንዴት እኔ ምንም ነገር ሳላደርግ የትም ሳልደርስ እሷ ትበልጠኛለች፣ በአዳዲስ fake እየተከፈተ ብዙ ነገር ይባላል። በነገራችን ላይ በቅርብ የሚያውቃችሁ እኮ ነው ብዙ ጥላታችሁ የሚሆነው ታውቃላችኋ። በተለይ ደግሞ ከካሜራ ጀርባ የሚኖር ሰው ማለት ነው። እና ለማንኛውም ቅመምዬ ማንንም አትስፊ፣ ጉዞ ወደፊት ማለት ነው። እና ብርታትም ጉብዝናም በእግዚአብሔር ነው። አዎ በሱ ነው ሁሉም ነገር የሚሆነው በሱ ነው። ያለሱ ምንም ነገር የሚሆን ነገር የለም። ስለዚህ ሰው ምን ጉድጓድ ቢቆፍር ማለት ነው ፈጣሪ ውደቁ ካላላችሁ አትወድቁም። እውነቴን ነው የምላችሁ። ስለዚህ ማንንም አትስሚ ቅመሟ ማለት ነው። የሚወድሽ ብዙ ነው። በነገራችን ላይ የሚጠሉሽ ትንሽ ቢሆኑ የሚወዱሽ በጣም ብዙ ስለሆኑ ለትንሽ ጥላቶች አትጨነቂ ማለት ነው። አንዳንዴ ደግሞ ጥላት ሲኖራችሁ ነው ብርታት ራሱ እልህ የሚይዛችሁ የሚያበረታታችሁ። እውነት ለመናገር ጥላት ሲኖራችሁ ነው እና አንዳንዴ ጥሩ ነው የሚል ግምት አለኝ። የትናንትናው ቪዲዮ ያበደ ነበር። እንግዲህ ቀጣይ መቼም ብሩኬ ነው prank የሚያረጋት። መልካም ቀን ቤተሰቦቼ ቪዲዮ።